በአንድ የተገደሉ የሚመስሉበት የተለያዩ ምክንያቶች አሉ ይላል። አንደኛው የተለያዩ ጥቃት ደርሶባቸዋል ይላል። ሁለተኛው የተገደሉበት መንገድ በተመሳሳይ በስልክ ገመድ ነው ሶስቱም የተገደሉት ይላል። ሶስተኛው ደግሞ የታሰሩበት መንገድ፣ ለምሳሌ ሲጣሉ አስክሬናቸው በመጠቅለያ ውስጥ ተደርጎ የታሰረውም ደግሞ በስልክ ገመድ ነው ይላል። እንዴ ፖሊስ ይህን ጊዜ ይሄንን እንዴት ሊያውቅ ቻለ?
መርማሪ ይሆናል።
ምክንያቱም ፖሊሶች ይሄንን ነገር ይፋ አላወጡትም ነው። ፖሊስ መጣ። ፖሊስ መጥቶ ጠየቀ። በትክክል ሳሉት። እንዲህ እንዲህ አይነት መልክ ያለው፣ እንደዚህ አቋሙ ከለሩ እንደዚህ የሆነ ሰው ነው መጣ። በስዕል ተሳለ።
ሰላም የተከበራችሁ ተመልካቾቻችን፣ ይህ በብስራት ቲቪ ብቻ ዘወትር ቅዳሜ 11:30 የሚቀርብላችሁ ባዮ ዓለም የተሰኘ ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን ላይ በዓለም ላይ ድንቅ ታሪክ ያላቸውን ሰዎች አንስተን የምንወያይ እንዲሁም የምንተርክላችሁ ነው የሚሆነው። የፕሮግራሙ አቅራቢ እኔ ማርቪል በላይነህ
እንዲሁም እኔ ይልማ ዘሪሁን በጋራ በመሆን አብረናችሁ እንቆያለን። አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። እንደተለመደው ዛሬም ደግሞ እጅግ በጣም አነጋጋሪ የሆነ ጉዳይን ይዘን መጥተናል። የዛሬው ጉዳይ ደግሞ ለትንሽ ለየት ያለ ነው። ሁለት ሰዎች ናቸው። ነገር ግን ትንሽ ተቀራራቢ ነገር የሚያመሳስላቸው የሆነ ነገር አለ።
እነዚህ ሁለት ግለሰቦች እንግዲህ ቭላዶና ቢሊ ይባላሉ። በዋናነት እናቶችን አሳዶ በመግደል ነው የሚታወቁት እና ከቢሊ ስንጀምር የ48 ዓመቱ ቢሊ እናቶችን አሳዶ ለመግደል target አድርጎ ይሰራ ነበርና ይህ የሆነበት ዋና ዋና ምክንያት ምን ነበር?
በጣም የሚገርም ነው እውነት ለመናገር እነኚህ ሰዎች ይሄ serial killer ይባላሉ። አዎ፣ ያለምንም ምክንያት በቃ ማለት ይሄ እንዲህ ነው ብለሽ የምትይው ነገር አይደለም እና ነገር ግን በተደጋጋሚ ሰዎችን በመግደል plus ደግሞ የሚያመልጡበት መንገድ፣ ሳይያዙ ረጅም ጊዜ የሚቆዩበት መንገድ እጅግ በጣም የሚያስገርም ነው።
እና አንድ አይነት ሰው ላይ ነው focus አድርገው የሚሰሩት።
በትክክል አንድ አይነት ሰው ላይ ነው focus የሚያደርጉት። እነኚህ ሁለት ሰዎች እንግዲህ በዋናነት የሚያመሳስላቸው ሁለቱም እናቶችን መግደላቸው ነው እና እንመለከተዋለን በምን አይነት መንገድ ለምን ምንጫቸው ምን እንደሆነ በተወሰነ እንመለከተዋለን። ይሄ ቢሊ የሚባለው ሰው የዩናይትድ ስቴትስ ዜጋ ነው። አንድ ጥቁር የዩናይትድ ስቴትስ ዜጋ ነው። ይሄ ቭላዶ ደግሞ የመቄዶንያ ዜጋ ነው። መቄዶንያ ሲባል እንግዲህ የአረጋውያን እሱን በዋናነት ወደ አይምሯችን የሚመጣው አይደል? እንግዲህ መቄዶንያ አንድ ትንሽ ሀገር ነች። ምናልባት ኢትዮጵያ የአዲስ አበባን አንድ ክፍለ ከተማ ታንሳለች። ወደ 2 ሚሊዮን አካባቢ ነዋሪ ያለባት ሀገር ነች እና በጣም ትንሽ ትንሽ በጣም ትንሽ ትንሽ አውሮፓዊት ሀገር ነች። እንግዲህ እዚህ መቄዶንያ ውስጥ የሚኖር ሰው ነው ቭላዶ። ቢሊ ግን ዩናይትድ ስቴትስ ቴክሳስ ውስጥ ያለ አንድ ሰው ነው። ከቢሊ እንጀምር። ይሄ ሰው እንዴት ነፍሰ ገዳይ ሆነና እንዴት አድርጎ እናቶችን አሳዶ ይገድል እንደነበረ። ይህ ሰው የሚያስገርምሽ መጀመሪያ አካባቢ normal ሰራተኛ ነው። የቧንቧ ምናምን ሰራተኛ ነው። ይጠግናል። ቧንቧ ጠጋኝ ነው። ቀለም ይቀባል። በየቤቶች እየሄደ እንዲህ የተበላሹ ነገሮችን ማስተካከል ብቻ በየቤቱ እየሄደ የሚሰራ አይነት ሰው ነው። መሀል ላይም ደግሞ ተባራሪ ስራ የሚሰራ ሰው ልትዩ ትችላለች። መሀል ላይ ደግሞ አረጋውያንንም እንደ መርዳት ነገርም ያደርገዋል እና እዚህ time ላይ አረጋውያን ጋር የተወሰነ ግንኙነት ከመስራት ከጀመረ በኋላ አረጋውያን ምን አላቸው ወደሚል አስተሳሰብ ውስጥ ገባ። ከዛ ደግሞ ከነኛ አረጋውያን ደግሞ ምን ልጠቀም እችላለሁ ወደሚል ነገር ውስጥ ገባና አንድ ቀን ድንገት ተነስቶ እንግዲህ የትኛው መንፈስ ሹክ እንዳለው፣ እርኩስ መንፈስ ሹክ እንዳለው አይታወቅም። እናቶችን እየገደለ ከዛ ጌጣጌጣቸውን ንብረታቸውን መዝረፍ ወደሚል አንድ በጣም አደገኛ አስተሳሰብ ውስጥ ገባ ማለት ነው። ከዛ ምንድን ነው የሚያደርገው? በቀጥታ እንትን ይይዛል። እቺ ቦርሳ ነገር አለችው፣ የተለያዩ የመጠገኛ ቁሳቁስ ያላት ነገር፣ እሷን ይዝና ያንኳኳል ቤታቸው። ጤና ይስጥልኝ፣ የሚጠገን ነገር አለ፣ ቧንቧ ጠጋኝ ነኝ፣ የሚጠገን ነገር ካላችሁ ባካችሁ ይላቸዋል ማለት ነው። እና አብዛኞቹ ወይ የለንም ሊሉ ይችላሉ። ነገር ግን በቀጥታ ምንድን ነው የሚያደርገው እሱ? ጤና ይስጥልኝ ከአሮጊቷ ወይም ሴት፣ በአብዛኛው የሚሄድባቸው ቤቶች ደግሞ ሴቶች ጋር ነው። ነገራችን ላይ መርጦ ነው፣ አጥንቶ ነው የሚሄደው። ያንኳኳል። ጤና ይስጥልኝ፣ ቢሊ ይባላለሁ፣ ቧንቧ የሚጠገን ነገር ካለ። የለም ብለው ሊዘጉ ሲሉ በእርግዶ ይገባል። ከዛ በኋላ በኃይል ይጥላቸዋል። ከዛ ያው ጌጣጌጣቸውን ዘርፎ ይሄዳል ማለት ነው። ስለዚህ በዚህ ምክንያት ምን አደረገ? የመጀመሪያዋን ሴት ጋር ሄደ፣ አንኳኳ። ከፍተው ጤና ይስጥልኝ ሲሉት የሚጠገን ነገር አለ ወይ? የለም ብለው ሊዘጉ ሲሉ በእርግዶ ይገባል፣ ይጥላቸዋል።
ከጣላቸው በኋላ ትራስ ወይ ከሶፋ ላይ የሚነሳ ትራሱን ያፍናቸዋል ማለት ነው። አፍኗቸው ይገላቸዋል፣ ያስቀምጣቸዋል። ቤት ውስጥ ያለውን ጌጣጌጣቸውን፣ ወርቃቸውን፣ ሀብላቸውን፣ በአብዛኛው ግን ውድ የሚባሉ ጌጣጌጦችን ነው ዘርፎ የሚሄደው ማለት ነው። እና እንደዛ በማድረግ የ82 ዓመት አንድ ሴት ጀመረ። ከዛ የ83 ዓመት ሌላ እመቤት ብቻቸውን ያሉ ሴትን እንዲሁ ተመሳሳይ መንገድ አደረገ። የ85 ዓመት፣ የ86 ዓመት አራት እናቶችን በተከታታይ በተመሳሳይ መንገድ ይገልና ወርቃቸውን፣ ሀብላቸውን፣ ጌጣጌጣቸውን ወስዶ ይሸጣል ማለት ነው። ከዛ አራት ሴቶችን፣ አራት እናቶችን ከገደለ በኋላ እንዲሁ ተመሳሳይ ሲዘዋወር በአንድ መንደር ውስጥ አንድ ሰው ያየውና ምን እየሰራ ነው አይነት ነገር ይሉታል። ከዛ ለፖሊስ ይጠቁሙበትና ይያዛል። ገባ ፖሊስ ጣቢያ መግባት ቻለ መጀመሪያ ማለት ነው። ግን ፖሊሶች በቂ ምርመራ ስላላደረጉበት ወጣ።
ማስረጃ ሊገኝ አልቻለም።
ምንም ማስረጃ አልተገኘበትም። በቃ እየተዘዋወረ ነው። በቃ ቧንቧ ጠጋኝ ነኝ አይነት ነገር አላቸው ማለት ነው። ቧንቧ ጠጋኝ ነኝ በሚል ወጣ። ቀጠለ። የ90 ዓመት እናት፣ የ93 ዓመት፣ የ86 ዓመት በተከታታይ አራት እናቶችን እንደ ስምንት ደረሰ ማለት ነው። ከወጣ በኋላ ከእስር ቤት ማለት ነው። ከዛም ልክ ስምንተኛው እናት ላይ ምን ሆነ? አንዲት ቤት ገባ። እቺ እናት ቤት ገባና ወደ ውስጥ ልክ አንኳኳ። በተመሳሳይ መንገድ ነው የሚያደርገው። አንኳኳ። ጤና ይስጥልኝ፣ ቢል ይባላል። ጠጋኝ ነኝ፣ የቧንቧ ጠጋኝ፣ የሚጠገን ነው የሚቀባ ነገር የሚስተካከል ነገር ካለ የለም ብለው ሊዘጉ ሲሉ በርግዶ ገባ። የ93 ዓመት አሮጊት ናቸው እኚህ ሴት። በርግዶ ገባ፣ ታገላቸው፣ ጣላቸው። በጣም ጨካኝ እንደሆነ የምታውቂው በቦክስ ሁሉ ነው የሚማታው እና በጣም በአደገኛ የሆነ እርምጃም ነው የሚወስደው እና መታ ጣላቸው፣ ትራስ አመጣ፣ አፈናቸው፣ አፈናቸው። ከዛ ጸጥ አሉ ማለት ነው። ግን ሴትይቱ አልሞቱም። በጣም ጠንካራ ሴት ነበሩ። አልሞቱም። ገባ። ለጊዜው ጸጥ አሉ። ምክንያቱም ራሳቸውን ማዳን ነበረባቸው። ጸጥ አሉ። እንደ ሞተ ሰው ሆነው ውስጥ ገባ። ያው ጌጣጌጡን ወሰደና ሄደ። በቀጥታ ወዲያው ተነስተው የእኛ ሴትዮ ለፖሊስ ደወሉ ማለት ነው። በጣም የሚገርመው ደግሞ አብዛኛው ሰው አሁን ብዙ ጊዜ አሁን ጥቃት ሰዎች ሲደርስበት በፍርሃት ከአይምሯቸው ምስሉ ይጠፋል አይደለ? እንደዚህ አይነት ሰዎች በጣም ነው የሚያስገርሙኝ። በጣም ያያሉ ማለት ነው። ከዛ እጅግ በጣም የሚያስደንቁኝ ደግሞ የሚስሉት ሰዎች አያስደንቁሽም? ሰው ቅርጹን፣ መልኩ እንደዚህ አይነት ነው፣ ይሄ አፍንጫው አቀማመጥ፣ አይኑ አቀማመጥ እንደዚህ ነው ብሎ ሲስሉ ቁጭ ነው ከፎቶ ማይተናነስ እና በጣም ጥበበኛ የሆኑ በተለይ በፖሊስ ምርመራ ሂደት ውስጥ ያሉ ሰዎች አሉና ሳሉት ተገኘ፣ ሰውየው ተያዘ። የሚያስገርመው ግን አሁንም ቀረበ፣ ፖሊስ ጋር ቀረበ፣ ፍርድ ሲባል በቂ ማስረጃ ጠፋ። አይ በቃ አላጠቋቸውም አይነት፣ እኔ በምን አይነት መንገድ እንደወጣ ራሱ በተለይ ከዚህ ከስምንት እናቶች ግድያ በኋላ በምን አይነት መንገድ እንደወጣ ግልጽ አይደለም ነው የሚባለው። እና እንዲህ ምንድን ነው የሆነው መሰለሽ፣ አሁን ለምንድን ነው በእነኚህ ሁሉ ግድያዎች ውስጥ ወይም እጁ እያለበት ለምንድን ነው ያልተያዘው ሲባል አንደኛ እናቶች ናቸው፣ እድሜያቸው የገፋ ነው። ስለዚህ በምን ሞቱ ሲባል የሞታቸው ምክንያት በአብዛኛው ሲመረመርም ከእድሜ ጋር የተያዘ ነው የሚሆነው። ከእድሜ ጋር የተያዘ ነው፣ አርጅተው ነው። ያው እንግዲህ ከእድሜ ጋር በተያያዘ መንገድ በምንም በተለያዩ መንገዶች ሰዎች ህይወታቸው ሊያልፍ ይችላል። ስለዚህ ቤተሰቦቻቸውም የሚያስቡት ድንገት ቤታቸው ሞተው ሲያገኟቸው በቃ እናታችን አረፈች እንግዲህ ከጤናዋ ጋር አስቀድሞ ያው እንግዲህ ከእድሜ ከፍ እያለ ሲመጣ የተለያዩ የጤና ችግሮችም ስለሚኖሩ ከዛ ጋር በተያያዘ ነው በሚል ነው አብዛኞቹ case የሆነው ማለት ነው። እንግዲህ ከዚህ ሴትዮ ጋር ከመጨረሻዋ ሴትዮ ጋር የነበረው ነገርም በዚህ ምክንያት ተቋጨና ሰውየው ለጊዜው ወጣ። ጥቂት ቆየና ወጣ ማለት ነው። አንድ አመት አረፈ። አንድ አመት አረፈ። አንድ አመት ካረፈ በኋላ እንግዲህ ቀጣይ ነገሩን አሁንም አላቆመም ማለት ነው። ወደ ሌላ ቦታ
ሀገር
ወደ ሌላ የሆነ ሌላ ሀገር ሄደና ተመሳሳይ የጋራ መኖሪያ ቤቶች አካባቢ ይሄዳል። ቦርሳውን ይዛል፣ መኪናውን ይይዛል፣ ይጠብቃል፣ ይመለከታል። የሆኑ አሮጊቶች ብቻቸውን የሚሄዱ ይከታተላል። በቃ ዋና ስራው ይሄ ነው፣ መከታተል ነው። እናቶች ተከታትሎ ቤታቸው ማን አለ አብሯቸው የሚኖር ሰው የሚያግዛቸው አለ ወይ የሚለውን ነገር ይመለከትና ወደ ውስጥ ይገባል።
እድሜያቸው የገፉ ሰዎች ላይ መስራቱ ከተጠያቂነት እንትን እንደሚለው ገብቶታል።
በትክክል።
በቢሊ የታሪክ መጨረሻ ላይ ይመስለኛል የቭላዶ ደግሞ የወንጀል ስራ የተጀመረውና ሁለቱን ያገናኛቸው ነገር ምንድን ነው?
እንግዲህ የዚህ የቢሊን ጉዳይ መቋጫው ነገር የሚሆነው ምንድን ነው? አሁን አንዳንዶች AP ላይ መረጃ ሳነብ ወደ 20 ሰዎችን ነው የገደለው ወይም ደግሞ የመጨረሻው፣ በነገራችን ላይ ተረክ ላይ እንመለከተዋለን እና የመጨረሻው ሲያዝ፣ ለመጨረሻ ጊዜ ሲያዝ 20 ሰዎች ነው የገደለው እናቶች የሚለው አሉ። አረ በመቶዎች የሚቆጠሩ ናቸው። ምክንያቱም ማስረጃ ስላልተገኘ በመቶዎች የሚቆጠሩ እናቶችን በየቤቱ እየሄደ ገድሏል የሚል ነገሮች አሉ። አይ የለም ደግሞ 21 ብቻ ከ18 እስከ 21 ባለው ውስጥ በዋና የተረጋገጠው ከ18 እስከ 21 ባለው ውስጥ ነው። እነኝህን ሁሉ ሰዎች በቃ በእርግጥ በትክክል ማስረጃ የተገኘበት ናቸው የመጨረሻው ፍርዱ ላይ ማለት ነው። እና ተረክ ላይ እንመለከተዋለን። የቭላዶም ተመሳሳይ ነገር ነው። የቭላዶን ደግሞ ከተረኩ በኋላ በምንከታተለው ውስጥ።
ተመልካቾቻችን፣ እያዳመጥ የምንገኘው ስለ ቭላዶና ቢሊ፣ እነዚህ ሁለት ግለሰቦች እንግዲህ እናቶችን አሳዶ በመግደል የሚታወቁ ናቸው። በዚህ ላይ ደግሞ አጠር ያለ ተረክ ስላዘጋጀንላችሁ አይተን እንመለስ።
ይህ ጥቁር አሜሪካዊ ቢሊ ይባላል። Serial killer ይሉታል ፈረንጆቹ። እጅግ በሚያስገርም ሁኔታ ከመቶዎች ከሚቆጠሩ እናቶች ሞት ጀርባ ይህ ሰው እንዳለበት ይታመናል፣ ይጠረጠራል። አስቀድሞ በነበረው ሕይወቱ ከአረጋውያን ጋር የተያያዘ የእርዳታ ስራዎችን ይሰራል። እንደ ቧንቧ መጠገን፣ በቤት ውስጥ የተለያዩ አገልግሎቶችን መስጠት የመሳሰሉት የቀን ስራ የሚሰራ ታታሪ መሳይ ሰው ነበር። ከዕለታት በአንዱ ቀን ግን አዲስ ሀሳብ ወደ አይምሮው ይመጣል። እነኚህ አረጋዊ ጋር በሰፊው ሰርቷልና ስለነሱ ባህሪና ስላላቸው ሀብት በሚገባ አውቋል። ስለዚህ እነኚህን አዛውንቶች እንዴት ንብረታቸውን እንደሚዘርፍ መላና ዘዴ አውጠነጠነ። ሰይጣናዊ ሀሳብ በአይምሮው ተጸነሰም። ቢሊ ወደ አይምሮው የመጣው ሀሳብ እንደ ቧንቧ ጠጋኝና የተለያዩ የቤት ውስጥ አገልግሎቶችን ሰሪ ሁሉም ወደ አዛውንቶች ቤት እየሄደ በራቸውን ማንኳኳት ነው። የሚጠገን ነገር መኖሩን መጠየቅ። የሚጠገን ነገር ቢኖርም ባይኖርም በቤቱ ውስጥ አረጋውያን ብቻቸውን ካገኛቸው በኃይል ገፍቶ ወደ ውስጥ ይገባል። ከዛም በትራስ ያፍናቸዋል። ጌጣጌጣቸውን ይዞ ይሰወራል። ይህ ነው የቢሊ እቅድም። ቢሊ በመጀመሪያ ያገኛቸው ሴት አዛውንት የ87 እናት ነበሩ። እኚህ እናት ብቻቸውን የሚኖሩ ነበር። ወደ ቤታቸው ያመራና በራቸውን ያንኳኳል። የሚጠገን ነገር አሎት ወይ ሲልም ይጠይቃቸዋል በማግባባት። ነገር ግን እሳቸው የሚያስጠግኑት ነገር ባይኖር የለኝም ከማለታቸው ወደ ውስጥ ሰብሮ ገፍትሮ ይገባል። ይጥላቸዋል ከመሬት። ከዚያም በትራስ አፍኖ ከገደላቸው በኋላ በቤታቸው ውስጥ የሚገኝ ቅርስና ውድ ንብረታቸውን፣ ጌጣጌጣቸውን ይዞ ይሰወራል። በተመሳሳይ መንገድ ከሌላ አዛውንት ቤት ደረሰ። እኚህም እናት ዕድሜያቸው 90ዎቹን የተሻገረ ነበር። ወደ ውስጥ በኃይል ሰብሮ ገባም። ከመሬት ጣላቸው። በትራስም አፍኖ ከገደላቸው በኋላ ጌጣጌጣቸውን ይዞ ተሰወረ። ሶስተኛዋ እናትም ቤት እንዲሁ በተመሳሳይ መንገድ አደረገ። በዚህን ወቅት ግን በአካባቢው በመዘዋወር ተጠርጥሮ ወደ ፖሊስ ጣቢያ ቢገባም በቂ ማስረጃ አልተገኘለትምና ተለቀቀ። ሲለቀቅ ግን የበለጠም እቅድና ፕላኑን አውጥቶ እንዴት በተሻለ መንገድ እንዳይነቃበት እንደሚያደርግ ራሱን አሰልጥኖ ነበር የወጣው። ቢሊ ከማረሚያ ቤቱ ከወጣ በኋላ ቀጠለ። የ82 ዓመት ሴት አዛውንት ቀጠለ። የ86 ዓመት አዛውንት እናት ቀጠለ። የ87 ዓመት አዛውንት እናት፣ በተከታታይ አራት እናቶችን ገድሎ ወርቃቸውንና ጌጣጌጣቸውን ይዞ ተሰወረ። ቢሊ ግድያውን ቀጥሏል። እነኚህ አዛውንት በተከታታይ የ90፣ የ95፣ የ94፣ የ85 እያለ አቅመ ደካማ የሆኑ እናቶችን ቤታቸውን ሰብሮ በመግባት መግደሉን ቀጠለበት። የሚያስገርመው ታዲያ የትኛውም ወላጅ ወይም ቤተሰቦች የእነኚህን እናቶች ሞት ግድያ ነው ብሎ ያመለከተ የለም። ምክንያቱም ደግሞ ከእድሜያቸው መግፋት ጋር በተያያዘ ምናልባትም እናቶቹ እየሞቱ ያሉት በተፈጥሯዊ ሕመም ነው የሚለው የብዙዎች እምነት ነውና ሳይነቃበት ለወራት በዚህ ግድያው ቀጠለም። ቢሊ በርካታ እናቶችን እየገደለ ጌጣጌጦችን የጌጣጌጥ መሸጫ መደብሮች እንደ ልቡ እየሸጠ ሳይነቃበት አንድ ቀን ግን አንዲት እናት ቤት ደረሰ። እናት ሜሪ ይባላሉ። እኚህ እናት እመት ሜሪ አዛውንቷ እናት የዋዛ ግን አልነበሩም። እድሜያቸው 90ዎቹን ቢሻገር በቀጥታ ወደ ውስጥ ገባ። በተለመደው መንገድ ጣላቸው። ትራስ አመጣ። ደብድቦ ከጣላቸው በኋላ በትራሱ አፍኖ ሊገላቸው ሞከረ። እሳቸው ግን የዋዛ አልነበሩም። እንደ ሞተ ሰው ሆኑለት። ራሳቸውን ሳቱ። ቢሊ እኚህን እናት ገደልኩኝ ብሎ ጌጣጌጣቸውን ይዞ ቢሰወርም እሳቸው ግን ከእሱ ከመውጣቱ እግሩ ከመውጣቱ ወዲያው ንቅት አሉ። ነቅተው እየተንደፋደፉ ሳለ አንዲት ወዳጃቸው ወደ ውስጥ ትገባለች። አዎ፣ የግድያና የዘርፊያ ሙከራ መደረጉንና ለፖሊስ እንዲደወል ታደርጋለች። ወዲያው ፖሊስ ጋር ይደወላል። እመት ሜሪን የግድያ ሙከራ ካደረገባቸው በኋላ ወደ ሆስፒታል ሄደው ሕክምና እየተሰጣቸው ስለ ማንነቱም በግልጽ ለፖሊስ እያስረዱ እያለ ፖሊስ ይህንን ጭራቅ ሰው ከመያዙ ከሰዓታት በፊት ግን አንድ እናት አዛውንት አመለጠችው። የመጨረሻዋ ሟች እመት ሉቲ ይባሉ ነበር። እኚህን ሴት ያገኛቸው ሱፐርማርኬት ውስጥ ነበር። ተከታተላቸው፣ ቤታቸው ደረሰም። ከኋላቸው ገብቶም በተለመደው መንገድ ይችን ዓለም አሰናብቷቸው ጌጣጌጣቸውን ዘርፎ ወጣ። በጠዋት ማለዳው ላይ ፖሊስ እየተከታተለው ነበር ቤቱ ድረስ። የእኚህን ሴት አዛውንት ጌጣጌጥ ማስቀመጫ ጌጣጌጡን ከውስጡ አውጥቶ ወደ ቆሻሻ መጣያ ውስጥ ሲጥል አሁን እጅ ከፍንጅ ታየ። ስለዚህ ለዘራፊነቱ ለገዳይነቱ ትክክለኛ ማስረጃ በራሱ እጅ ሲያስቀምጥ ከፖሊስ እይታ ውስጥ ወደቀም። ቢሊ በመጨረሻም በ18 ሰዎች ወይም በ18 አዛውንት ሴቶች ግድያ በማስረጃ ተረጋገጠበት። በእርግጥ ሰውየው በመቶዎች የሚቆጠሩ አዛውንቶችን ሳይገድል አይቀርም ነው የሚባለው፣ ምንም እንኳን ማስረጃዎች ባይገኙም። ቢሊ የዕድሜ ልክ እስራት ተፈረደበትና ወደ ማረሚያ ቤት ወረደ። የሚያስገርመው ታዲያ ቢሊ ወደ ማረሚያ ቤት ወርዶ ጥቂት ዓመታት ብቻ ነው በማረሚያ ቤት መቆየት የቻለው። ለቀጭም ቀጫለው እንዲለው ማረሚያ ቤት ተነሳ በተባለ ጸብ በጩቤ ተወግቶ ይችን ዓለም ተሰናብቷል።
ተመልሰናል። ይህ ባዮ ዓለም የተሰኘ ፕሮግራማችን ነው። እንግዲህ በዛሬ ይዘንላችሁ የቀረብነው ርዕስ ደግሞ ስለ ቭላዶና ቢሊ ነው። እነዚህ ሁለት ግለሰቦች የእናቶችን አሳዶ በመግደል የሚታወቁ ወንጀለኞች ናቸው። በዚህ ላይ ደግሞ አሁን የቭላዶ ታሪክ ይጀምራል እና የቭላዶ የወንጀል ስራ የጀመረው መጀመሪያ በአንድ ጽዳት ሰራተኛ ነው እና የዚች ጽዳት ሰራተኛ ሬሳ ሲገኝ ተደፍራ እንዲሁም ተገላ እንደነበር ፖሊሶች ይናገራሉ። ይህን ተግባር እንዲፈጽም ገፊ ምክንያት ነው ተብሎ የሚጠቀሰው ምን ነበር?
የዚህ ሰው ደግሞ የሚያስገርመው ከቢሊ ጋር የሚያቀራርበው እናቶችን ማሳደዱ ነው። ይሄ ቭላዶ በመቄዶንያ ውስጥ ታዋቂ ጋዜጠኛ ነው። ለተለያዩ የጋዜጣ የመጽሔቶች ላይ የተለያዩ ጽሁፎችን፣ article ኦችን በመላክ የሚያወጣ አይነት ነው። በዋናነት ደግሞ የወንጀል ታሪኮችን የሚጽፍ ነው። በጣም ተወዳጅ እንደሆነ ነው የሚነገርለት። ጽሁፎቹ በጣም አሪፍ ናቸው። በርካታ ተከታይ ያሉት ነው። በመቄዶንያ ውስጥ national መጽሔት ላይም article ኦቹ ይወጣሉ ማለት ነው እና ይህ ታዋቂ ሰው ድንገት serial killer ወይም ደግሞ በተደጋጋሚ ሰዎችን የሚገድል ሰው ሆኖ የተገኘበት መንገድ እጅግ በጣም የሚያስደንቅ ነገር ነው። የኋላ ታሪኩ ትንሽ ለዚህ ጉዳይ ወይ ለዚህ ተግባሩ ምክንያት እንደሆነ የሚነገሩ ነገሮች አሉ። የመጀመሪያው የሚገርመው እነኚህ እናቶቹ የገደላቸው እናቶች በሙሉ ከእናቱ ጋር ተመሳሳይ ስራ የሚሰሩ ናቸው። የጽዳት ሰራተኛ ናቸው። እናቱ በአንድ ክሊኒክ ሆስፒታል ውስጥ የጽዳት ሰራተኛ ነበረች እና ከልጅነቱ ጀምሮ ከእናቱ ጋር ባለው ግንኙነት ከፍተኛ የሆነ ችግር እንዳለበት ይነገራል። ያለመስማማት ነገር አለ እና በእናቱ ላይ ቂም ቋጥሮ ያደገ አይነት ሰው ነው ማለት ነው። በዚህ የተነሳ ለእናቶች ጥሩ አመለካከት የለውም ማለት ነው።
ሁለተኛ አንደኛው እንደ ምክንያት ከሚጠቀሰው ነገር መካከል አንደኛው ይሄ ነው። ሁለተኛው ጉዳይ ደግሞ የሚጽፈው የወንጀል ታሪክ ነው። ያው እንደሚታወቀው መቄዶንያ በጣም ትንሽዬ ሀገር ነች። ወደ 2 ሚሊዮን አካባቢ የሚኖር ነዋሪ ያለባት ትንሽ ሀገር ነች። በተለይ ትንንሽ ከተሞች ያሉባት ሀገር ነች። እያንዳንዱ ነገር ይታወቃል ማለት ነው። መላው መቄዶንያ በጣም በቃ በእጅግ በጣም የደነገጡበት ነው። እንደዚህ አይነት ወንጀል ተሰምቶም ብዙ አይታወቅም ማለት ነው። በጣም ሃይማኖተኛ የሚባሉ አይነትም ሰዎች ናቸው እና በጣም ዲሲፕሊን ባህላቸውን አክባሪ የሚባሉ ህዝቦች ናቸው። እና ይህ ሰው ምንድን ነው ያደረገው? የመጀመሪያው እንግዲህ አሁን ቀደም ሲል እንዳነሳሽው ተደፍራ ተጥላ የተገኘችው እናት ልክ በተመሳሳይ መንገድ ከእናቱ ጋር ተመሳሳይ ስራ የምትሰራ ነች። የጽዳት ሰራተኛ ነች፣ እናት ነች። እድሜዋ 60ዎቹ አካባቢ ያለ እናት ነች ማለት ነው። እና ድንገት ሄዶ ነው የምትኖርበት አካባቢ ሄደ፣ ብቻዋን አገኛት፣ አገተ ማለት ነው። መኪና አገቷት፣ ወዳልታወቀ የሆነ ክፍል ውስጥ ያስገባታል። የተወሰነ ወራት ያቆያል፣ እያሰቃያት ያቆያታል። እንግዲህ እናት ነች፣ እያሰቃያ ያቆያታል፣ ደፍሯታልም። እና መጨረሻ ላይ በመጠቅለያ ውስጥ አድርጎ በኤሌክትሪክ ነው የስልክ ገመድ አለና በስልክ ገመድ ያስርና የሆነ ወንዝ ዳር ምናምን ይጥላል ማለት ነው። ሁለተኛዋ እናትንም በተመሳሳይ መንገድ እንዲሁ ወደምትኖርበት አካባቢ ጎረቤቱ አካባቢ የነበረች ብቻዋን የምትኖርበትን ጊዜ ይጠብቅና በተመሳሳይ መንገድ እሷንም ያግትና በተመሳሳይ መንገድ ተወሰነ ጊዜ ካሰቃያት በኋላ ግድያው ተመሳሳይ ነው። በስልክ ገመድ አንቆ ገሎ አሁንም ወንዝ ዳር ያስቀምጣል ማለት ነው። የሚያስገርመው የሁለቱንም ታሪክ ደግሞ ይጽፋል። ቁጥር አንድ የሚገኘው እሱ ነው። ልክ እንደውም ከፖሊሶች ባልተናነሰ ቀድሞ የሚገኘው እሱ ነው ይገኛል። እቺ እናት ማን ነበረች? ኋላ ታሪኳ እንዴት ልትገደል ቻለች? ምን ይመስል ነበር ግንኙነቷ ምናምን የሚለውን በመጽሔቶች ላይ በጋዜጦች ላይ ያሳትማል ማለት ነው። አሁን ይሄ ጉዳይ አልታወቀም። ማን ነው የሚገል? ፖሊስ በጣም ይጨነቃል። ሁለተኛው ላይ በጣም በሚያሳዝን ሁኔታ ሁለት ሰዎች ተገኙ። እነኛ ሁለት ሰዎች ደግሞ በዚች በሁለተኛዋ እናት ግድያ ውስጥ ተጠርጣሪ የሆኑና አንዳንድ ፍንጮች ትክክለኛ ማስረጃ አይደለም ግን የሆኑ ፍንጮች ተገኙና በዛ ፍንጭ መሰረት ሁለቱም ቢሆኑ ጥሩ ነው የእድሜ ልክ እስራት ተፈረደባቸው። ምንም ባላደረጉት ባልነበሩበት ሁለት ወጣቶች ናቸው። የእድሜ ልክ እስራት ተፈረደባቸው። ይሄንንም ዘግቧል። ፍርድ ቤት ሁሉ ተገኝቶ ቁጭ ብሎ ይከታተል ነበረ የፍርድ ሂደቱን። የፍርድ ሂደቱን ቁጭ ብሎ እየተከታተለ እየዘገበ ለመጽሔቱ ፎቶቸውን እያወጣ ይዘግባል ማለት ነው። ከተወሰነ ወራት በኋላ ሶስተኛዋ እናትን ደግሞ የገደለበት መንገድ እጅግ በጣም የሚያስገርም ነው። ለሬዲዮም በከተማ ወይም ደግሞ በዛች ከተማ ትንሽ ከተማ ነች፣ መቄዶንያ ውስጥ የምትገኝ ትንሽ ከተማ ነች እና ጥቂት ሰው የሚኖርባት ስለሆነ እያንዳንዱ ነገር ይታወቃል። ይሄ ሬዲዮ ጣቢያዎች አሉ። እነኚህ ሬዲዮ ጣቢያዎች ደግሞ እዛው አካባቢ የሚሰሙ አይነት እንግዲህ ቀደም ሲል እንዳልኩት እንግዲህ ቭላዶ ለሬዲዮ ጣቢያዎችም ለመጽሔቶችም article ኦችን ይጽፋል። በተመሳሳይ ደግሞ ለሬዲዮ ጣቢያዎች ለተለያዩ በተለይ በዛው አካባቢ የሚሰሙ በ national ደረጃ ሳይሆን እዛው አካባቢ የሚሰሙ የሬዲዮ ጣቢያዎች አሉና ለእነኛ ሬዲዮ ጣቢያዎች የተለያዩ መረጃዎችንም ይሰጣል። አሳሳች የሆነ መረጃ ሰጠ። ይቺን ሶስተኛዋን እናት ለመግደል ማለት ነው። በቀጥታ ልጇን ጠቅሶ ልጇ በትራፊክ አደጋ በከተማው ደረሰ። በዛ ትራፊክ አደጋ ደግሞ የዚች እናት ልጅ እንዳለ ነው ሪፖርት የሰጠው ወይ ደግሞ መረጃ የሰጠው። ያ ሬዲዮ ጣቢያ የአካባቢያዊ የሆነው ሬዲዮ ጣቢያ ያንን መረጃ ሲሰጥ የዚች እናት ጓደኛዋ ትሰማና ትደውልላታለች እናትየዋ ማለት ነው። አረ ልጅሽ እኮ ትራፊክ አደጋ ደርሶበታል። ልክ ይሄን ስትላት እናትየዋ በሯን ሁሉን ነገሩን ጥላ ልጇ ጋር ለመሄድ ወደ ሆስፒታል ለመሄድ እየሮጠች ከቤት ስትወጣ ቭላዶ መኪናውን መንገድ ላይ አቁሞ እየጠበቃት ነው። ወዴት ነሽ? ልሸኝሽ አይነት ነገር ይላታል ማለት ነው። ከዛ ልሸኝሽ በሚል ነው ምክንያት ነው አስገብቶ አግቶ ይዟት የሚሄደው ወዳልታወቀ ስፍራ ይዟት ይሄዳል። ከዛም ያግታታል ማለት ነው። በወቅቱ ለጎረቤቷ የት ነው እንዴ የት ነው የምትሄጂው ሲላት አይ ልጄ ትራፊክ አደጋ ደርሶበት ወደ ሆስፒታል እየሄድኩ ነው ብለዋለች ማለት ነው። እና የዚህን ጊዜ ልጅየው ከሰዓት በኋላ ሲመጣ እንዴ እናቴ የት ሄደች ይለዋል ጎረቤቱ። እንዴ በትራፊክ ችግር አደጋ ደርሶብህ እኮ አንተ ጋር ሄዳለች። የምን አደጋ?
ምንም የሚያውቀው ነገር የለም ማለት ነው። እንደዚህ አይነት ሰርቶ ነው የገደላት የመጨረሻዋን። So አሁን ፖሊሶች የሚደርስበት እንዴ ሊደርስበት ቻሉ የሚለው ነገር በጣም አጓጊ ነው አይደል? አሁን
በጣም እዚህ ጋር አንድ ጥያቄ አለኝ ግን መጀመሪያ አሁን ያን ሁሉ መረጃ፣ የተደራጀ መረጃ ሲወጣ ጋዜጠኛው እሱ እንደሆነ ይታወቃል አይደል? መረጃው የሚሰጠው እሱ ነው እና ይሄን ሁሉ መረጃ ከየት ልታገኝ ቻልክ የሚል ጥያቄ አልተነሳም ነበር?
አዎ፣ በቃ ይሄንኛው የሶስተኛው ይሄ ነው። ሶስተኛው ላይ ምን አይነት ስህተት ሰራ? አሁን ተከታታይ ሁለቱን መረጃዎች፣ ጥልቅ የሆኑ መረጃዎች ይሰጣል። ሶስተኛው ላይ ዘገባ ሰራ፣ ትልቅ ትንታኔ። አሁን የመቄዶንያ ፖሊሶች እጅግ በጣም ግራ ተጋቡ። ማን ነው ሊገል የሚችለው ይሄንን? እዛ መጽሔት ላይ ትንታኔ ሰጠ። የሶስቱንም እናቶች ፎቶ አስቀምጦ እነኚህ ሶስት ሰዎች በተከታታይ በአንድ ሰው የተገደሉ ይመስላል ይላል ጽሁፉ ላይ። ገልጽ ረጅም ሐተታ ነው። በአንድ ሰው የተገደሉ የሚመስሉበት የተለያዩ ምክንያቶች አሉ ይላል። አንደኛው የተለያዩ ጥቃት ደርሶባቸዋል ይላል። ሁለተኛው የተገደሉበት መንገድ በተመሳሳይ በስልክ ገመድ ነው ሶስቱም የተገደሉት ይላል። ሶስተኛው ደግሞ የታሰሩበት መንገድ፣ ለምሳሌ ሲጣሉ አስክሬናቸው በመጠቅለያ ውስጥ ተደርጎ የታሰረውም ደግሞ በስልክ ገመድ ነው ይላል። እንዴ ፖሊስ ይህን ጊዜ ይሄንን እንዴት ሊያውቅ ቻለ?
መርማሪ ሆነ።
ምክንያቱም ፖሊሶች ይሄንን ነገር ይፋ አላወጡትም። ይሄንን እንዴት ሊያውቅ ቻለ? ግራ ገባቸው። እንዲህ ሰው አሁን ሌሎች ነበሩ ሲጠረጠሩ የነበሩት፣ ከተጠርጣሪዎቹ አንዱ ሆነ ማለት ነው። አንዱ ሆነና አስክሬኖቹን ምርመራ መደረግ ተጀመረበት። የተለያዩ ነገሮች ከሱ ዲኤንኤ ወስደው ሲመረምሩ match የሚያደርግ ነገሮች ተገኘ። የመጀመሪያዋን በተለይ ደግሞ ደፍሯትም አልነበረ። ስለዚህ ዲኤንኤ ምርመራ ሲያደርጉ ራሱ ሆነ፣ ተያዘ ማለት ነው። ከዛ ተያዘ። እንግዲህ የቭላዶ መጨረሻ እጅግ በጣም የሚያሳዝን ነው። ግን ምናልባት ሰዎች ሊያደርጉት የማይችሉት ነገር ነው ያደረገው። በነገራችን ላይ ሁለቱም ተመሳሳይ መንገድ ነው እስር ቤት። በነገራችን ላይ ከመቋጨታችን በፊት የመጨረሻ ጥያቄ አለሽ?
አዎ፣ እንግዲህ ቭላዶ ጉዳዩ ፍርድ ቤት ሊቀርብበት ሲል አካባቢ ይመስለኛል በሚገርም፣ ለማመን በሚከብድ እንዲሁም ሚስጥራዊ በሆነ ሁኔታ ግድያ ሊደርስበት ችሏል እና ይህ ግድያ
ሁለቱም እስር ቤት ነው የሞቱት። የሚያስገርመው ቢሊም እስር ቤት ነው የሞተው፣ ቭላዶም እስር ቤት ነው የሞተው። ግን የሁለቱም የሚለያየው ምንድን ነው? የቢሊ የአሜሪካኑ ቴክሳስ ውስጥ የምትገኝ ገጠራማ እስር ቤት አለ። ገጠራማ እስር ቤት already እድሜ ልክ እስራት ነው የተፈረደበት። በመቶዎች የሚቆጠር ዓመት ነው የተፈረደበት። ተደጋጋሚ የሆነ ወንጀልም ስለሆነ ግድያም ስለሆነ ማለት ነው። ቴክሳስ ውስጥ የሚገኝ አንድ ቴክሳስ ገጠራማ ክልል ውስጥ የሚገኝ አንድ እስር ቤት አለ። በጣም የተጨናነቀ እስር ቤት ነው። በነገራችን ላይ እንደሚታወቀው የዩናይትድ ስቴትስ እስር ቤቶች እጅግ በዓለማችን ላይ አስከፊ ከሚባሉ እስር ቤቶች መካከል አንዱ ነው። እጅግ በጣም የ drug እንቅስቃሴዎች ይደረጉበታል። በጣም gangster ኦች አሉ፣ እርስ በርሳቸው ይገዳደላሉ። ከፍተኛ ወንጀል እንግዲህ ወንጀል ፈጽሞ ኦሾ አንድ የሚለው ነገር አለ። እስር ቤቶች ወንጀለኞችን የበለጠ ወንጀለኞች የሚያደርጉ ተቋም ናቸው ይላል እና አንዳንድ ማረሚያ ቤቶች ማረሚያ ቤት አይደለም እስር ቤቶች ናቸው የሚባሉት። ወንጀለኛው እንዲታረም ሳይሆን የበለጠ አደገኛ ሆኖ በማህበረሰቡ ላይ ከፍቶ እንዲወጣ የሚያደርጉ ነገሮች አሉ እና በተለይ ታራሚዎች ከፍተኛ የሆነ ጥንቃቄ እና ተገቢ የሆነ ነገር ያስፈልጋቸዋል። ምክንያቱም የሆነ ጊዜ ሰዎች እኮ ይሳሳታሉ አይደለ? ተሳስተው የሆነ ስህተት ላይ በዛ ስህተት ላይ የበለጠ ተጨማሪ ስህተት እንዴት ልሳሳት ብለው እውቀት ወስደው መውጣት የለባቸውም ብዬ አምናለሁ እና ዩናይትድ ስቴትስ ውስጥ ያሉ እስር ቤቶች እንደዛ ናቸው እና ቢሊን ያው እዛው አንድ ከዛ ከታራሚዎች ጋር በነበረ ጸብ already ገደሉት ማለት ነው። ገደሉት ተባለ። እንግዲህ ከ1 ከ2 ዓመት በፊት ነው እዛው እስር ቤት እንዳለ የሞተው ማለት ነው። የቭላዶ ግን የሚያስገርም ነው። የቭላዶ የሚያስገርመው ራሱን ያጠፋው። ራሱን ያጠፋበት መንገድ ደግሞ የሚያስገርም ይሄ መጸዳጃ ቤት ውስጥ መጸዳጃ ቤት ለመድፋት የሚቀመጡ ባልዲዎች አሉ አይደል? ውሃ ተሞልተው አንገቱን እዛ ባልዲ ውስጥ ከቶ ነው ራሱን ያጠፋው እና ማለት የማይታመን፣ ለማመን የሚያስቸግር አይነት የራስን ማጥፋት ሂደት ነው የተከተለው። ዞሮ ዞሮ የስነ ልቦናም የአእምሮም ችግር እንዳለበት ያስታውቃል። ያው ዞሮ ዞሮ በተለይ እነኚህ serial killer የሚባሉ ወይም ደግሞ በተደጋጋሚ ሰዎችን የሚገሉ ሰዎች በዋናነት ከአእምሮ ጋር የተያያዘ ከፍተኛ የሆነ ችግር አለባቸው ተብሎም ይታሰባል ማለት ነው።
በመጨረሻም እንግዲህ ሰው ራሱን እንደዛ ውሃ ውስጥ ከቶ፣ በዛውም በባልዲ ውስጥ ማለት ነው፣ ራሱን first አድርጎ ሊሞት አይችልም ተብሎ ግድያ ነው የሚል ጥርጣሬ አለ አይደል?
በትክክል፣ አዎ። ሰዎች ምናልባት በተመሳሳይ መንገድ እንግዲህ በማረሚያ ቤቶች ውስጥ ቀደም ሲልም እንዳልኩት አንዳንድ ጊዜ ወንጀለኞች የሆኑ ወይም ደግሞ በወንጀል ፍርዳቸውን በሚያከናውኑበት ጊዜ ሌላ ደግሞ ተልእኮ የሚሰጣቸው እንዳሉ ይጠረጠራል አይደል? ማረሚያ ቤት ውስጥ ሆነው ደግሞ በጣም አደገኛ የሆኑ ሰዎችን ይሄማ መኖር የለበትም ተብሎ የሚታሰቡ ሰዎች አሉ እና ፍርዱ አንሷል ብለው የሚያስቡ ሰዎች እንዲያርግልን ብለው የሚያደርጉት ነገር ሊኖሩ ይችላል። ያው ሰዎች እንግዲህ አንዳንድ ዘገባዎች እንደሚያሳዩት በትክክል እውነት ራሱን እዛ ባልዲ ውስጥ እንዴት ከቶ ሊያጠፋ ይችላል የሚሉ ነገሮች አሉ። ነገር ግን ብዙ ዘገባዎች ግን የሚያሳዩት ራሱን ባልዲ ውስጥ ከቶ አፍኖ ገደለ የሚል ነው።
ይህ አስገራሚ ጋዜጠኛ በእርግጥ ስሙ ቭላዶ ነው። በመቄዶንያ የሚኖር። መቄዶንያ ሲባል ወደ አእምሯችሁ የሚመጣው ምንድን ነው? ድጋፍ እያደረጋችሁ እንቀጥል። በትንሽዬ የመቄዶንያ ከተማ የሚኖረው ቭላዶም እናቱን በማጣቱ እጅግ የሚያዝን በብቸኝነት የሚኖር ነው። ከእናቱ ጋር በተገናኘ የልጅነት ሕመም እስከ ዕድሜው አጋማሽ ድረስ የዘለቀበት ነው ይባላል። ታዲያ ይህ ሕመሙን የሚያስታግስበትና ችግሩን የሚቀርፍበት መንገድ ሲያስስ ወደ አእምሮው የመጣው እናቶችን ማሰቃየት ሆነ። ከዚያም የመጀመሪያ እናት ያገኛቸው ጎረቤቱን ነበር። ሚታራ ይባላሉ። የ64 ዓመት አዛውንት ሲሆኑም የቭላዶ እናት ሁሉ የሚያውቁ ናቸው። ቤት ውስጥ በጽዳት ሥራ ልክ እንደ ቭላዶ እናት ሁሉም የሚያገለግሉ። አንድ ቀን ውጪ በመኖሪያ ቤታቸው አቅራቢያ ካለ ግሮሰሪ ለመሄድ በወጡበት ቭላዶ ያዛቸውና አግቶ ቤቱ አኖራቸው። እንዴት ሰው እንዳላየው አልታወቀም። ብቻ ወደ ቤቱ ወስዶ አስሮ አቆያቸው። ለወራት እየመገበም ካኖራቸው በኋላ በመጨረሻም በስልክ ገመድ አንቆ ይገላቸውና ይችን ዓለም ያሰናብታቸዋል። ከዚያም በፕላስቲክ ከረጢት እያሸግና ጫፉና ጫፉን በስልክ ገመድ አስሮ ራቅ ካለ አንድ የኮንስትራክሽን ስፍራ በድብቅ ይጥላቸዋል፣ ይሰወራል። ከዚያም ከጠፋ ከ2 ወራት በኋላ ፖሊስ አስክሬናቸውን በግንባታ ማከናወኛ ስፍራ አግኝቶ ማጣራት ይጀምራል። ታዲያ የሚያሳዝነው ሁለት ተጠርጣሪ ሰዎችን ይይዝና በተሳሳተ መረጃና ማስረጃ ፍርድ ቤት ያቀርባቸዋል። ይህ በእንዲህ እንዳለ ቭላዶ ስራውን ይጀምራል። በጋዜጣው ላይ ስለ ወንጀሉ ለማውጣት በአካባቢው የሚገኙ ጎረቤቶችን ብሎም ቤተሰቦቻቸውን ሳይቀር አናግሮ ሙሉ ዝርዝር መረጃ በጋዜጣው ያትማል። ሌላው ቢቀር ሁለቱ ተጠርጣሪዎች የፍርድ ቤት ክርክራቸውን ሲያደርጉ ተከታትሎ አሳትሟል። በመጨረሻም ፍርድ ቤት በቀረበለት ማስረጃ ሁለቱን ወጣቶች ወንጀለኛ ናችሁ ብሎ ዕድሜ ይፍታችሁ ብሎ ይወስንባቸዋል። በጣም የሚያስገርመው 3 ዓመት አለፈ ቭላዶ በነጻነት ሲንቀሳቀስ፣ ሁለቱ ወጣቶች ባልዋሉበት ውላችኋል ተብለው ወደ ዘብጥያ ወርደዋል። ቭላዶ አሁንም ነጻነቱን በመጠቀም አንዲት እናት ለማፈን ይነሳል። የዚች ሴት ስም ሉቤካ ይባላል። ሴቲቱ 56 ዓመት ዕድሜ ላይ ያሉ ሲሆን ልክ እንደ ቭላዶ እናት ሁሉ በጽዳት ሥራ ላይ የሚሰማሩ የቤት ውስጥ እመቤትም ናቸው። ስለዚህ ለፍላጎቱና ምኞቱ ተስማሚ ሆነው አያቸው። አንድ ቀን በአካባቢው ሲዘዋወር ከቤታቸው የሚወጡበትን ሰዓት ጠብቆ ያዛቸውና አግቶ አንድ ድብቅ ቦታ ወስዶ አስሮ አስቀመጣቸው። ከዚያም እያሰቃየ ለ3 ወራት እንዳይሞቱም አድርጎ እንዳይድኑም አድርጎ አኖራቸው። በኋላም በተለመደው መንገድ በስልክ ገመድ አንቆ ገደላቸው። ከዚያም ከጠፉ ከ3 ወራት በኋላ በከተማዋ በሚገኝ ወንዝ ዳርቻ በፕላስቲክ ከረጢት ውስጥ ታስረው ተጥለው ፖሊስ አስክሬናቸውን አገኘ። ከተማዋ ትንሽ ናትና ይህ ዜና እጅግ በጣም ታላቅ መነጋገሪያ ሆነ። ቭላዶ እንደተለመደው ወደ ሟች ቤተሰቦችና ወዳጆች ሄዶ እንደ freelance ጋዜጠኝነቱ ጠይቆና መርምሮ ዘገባ ሰራ። በጋዜጣው ላይም እንዲታተም አደረገ። ይህንን ዘገባ እንዲወጣ ያደረገው ደግሞ በተቀበሩ በሦስተኛው ቀን ነበር። ይህም ብቻም አይደል፣ ቀደም ሲል ከሞቱት እናት ጋር ያለውን መመሳሰል አካቶ በዘገባው ላይ ሰፊ ሐተታ ሰራ። ይህ አደገኛ ሰው አሁንም አላበቃም። ከ3 ወራት በኋላ ሌላ ተጠቂ አገኘ። ዝቫና ይባላሉ። እኚህ እናት ደግሞ ታዲያም እኚህ ሴት ከእናቱ ጋር ተመሳሳይ ናቸው። እሳቸውም የጽዳት ስራ የሚሰሩ ናቸው። መኖሪያ ቤቱ አቅራቢያም ይኖራሉ። አንድ ቀን በቤታቸው ሳሉ አንድ ስልክ ይደውልላቸዋል። የቅርብ ጓደኛቸው ነበረች ሴቲቱ። ሰማሽ እንዴ፣ የመኪና አደጋ ልጅሽ ሳይኖር ሳያደርስበት አልቀረም፣ እስኪ ሬዲዮ አድምጪ ትላታለች። ዝቫና ሬዲዮ ከፍተው ቢሰሙ እውነትም ከባድ የመኪና አደጋ በከተማው ማጋጠሙን ያውጃል። ከዚያም በድንጋጤ ልጄ እያሉ እየሮጡ ሁሉን ነገር ጣጥለው ይወጣሉ። ጎረቤቷቸው አዩዋቸው። ዝቫና ወዴት ነው የሚሄዱት ይሏቸዋል። ልጄን መኪና አደጋ ገጠመው፣ በሆስፒታል እየሄድኩ ነው ሲሉ ሩጫቸውን ይቀጥላሉ። ነገር ግን እኚህ እናት ከዚያን ቀን በኋላ አልታዩም። ቭላዶ መንገድ ጠብቋቸው ራይድ ልስጦት እስከ ሆስፒታል ብሎ ካሳፈራቸው በኋላ አግቶ ወደ አንድ ስውር ቦታ ይወስዳቸዋል። ብዙም አላቆያቸው። አሰቃይቶ በተለመደው የስልክ ገመድ አንቆ ከገደላቸው በኋላ በፕላስቲክ ከረጢት አድርጎ ይጥላቸዋል። እኚህ እናት በተሰወሩ በዚያው ቀን የአቫን ልጅ ጎረቤት ጋር ያንኳኳና እናቴን አይታታል ሲል ጠይቀዋል። እንዴ አንተ ሆስፒታል ልታይ እኮ ሄዳ ነበር ይለዋል። የምን ሆስፒታል ሲልም ይጠይቃል። በትራፊክ አደጋ መጎዳትን እኮ ሰምተው ነው በሩጫ ወደ ሆስፒታል ሄዱት እናቴ ይሉታል። የምን አደጋ እንዴ? ማን ነው እንዲህ ያለው? ማን ነው እንዲህ አይነት ወሬ ያወራው ሲል ይጠይቃል። ግን ምላሽ የለም። ነገሩን ያቀነባበረው ቭላዶ ነበር። የተሽከርካሪ አደጋ እንደደረሰና በዚያ ውስጥም የዝቫና ልጅ መኖሩን ለማህበረሰብ ራዲዮ ጣቢያ የደወለው የተናገረው እሱ ነው። በዚህን ጊዜ ነበር ወዳጇ ራዲዮ እንድታዳምጥ ነግራቸው ዝቫናም የሰሙትን ተሳሳተ መረጃ አድምጠውና አምነው ከቤታቸው የወጡት። ከ9 ቀናት በኋላ የዝቫና አስከሬን አንድ አካባቢ ነዋሪ ከቆሻሻ መጣያ ስፍራ ያገኙና ለፖሊስ ሪፖርት ያደርጋሉ። ቭላዶ በዚህን ጊዜ በሶስተኛው ቀን በመቄዶንያ የሚታወቅ ታላቅ ጋዜጣ ላይ ዘገባውን ያስቀምጣል። የሚያስገርመው ታዲያ በዚህ article ኡ ላይ ሶስቱንም ሟቾች እናቶች አንድ ላይ እያወጣ ሲሆን እጅግ አደገኛና ተከታታይ ግድያ የሚፈጽም ሰው ስለመኖሩም ያትታል። በነጻነትና ያለምንም ጥርጣሬ ዘገባዎችን ሲሰራ የነበረው ሰው በዝቫና ግድያ ላይ ስህተት ሰራ። ያውም ብዙ ያላሰበበትን ነገር አደረገ። Detail መረጃዎችን ሳይቀር በ article ኡ ላይ ጻፈ። ሶስቱንም ሴቶች የተገደሉበትን መንገድ ጋዜጣው ላይ በጻፈው መረጃ ሲያብራራ በተመሳሳይ መንገድ በስልክ ገመድ ታንቀው መገደላቸውን እንዲሁም በከረጢት ውስጥ ተደርገው ሲጣሉም በተመሳሳይ መንገድ በስልክ ገመድ ታስረው መሆኑን፣ ይህ ደግሞ በወቅቱ በፖሊስ ይፋ አልሆነም ነበር። ይህም ብቻ አይደለም። ዝቫና ከቤታቸው ሲወጡ የትራፊክ አደጋ በልጃቸው ላይ አጋጠማቸው መባሉን፣ ሁለቱ ሰዎች አወጣጣቸውን ብሎም እንዴት ሊጠፉ እንደቻሉ ሁሉም በሰፊው ያትታል። ይህን ጊዜ ፖሊስ እጅግ በጣም ተጠራጠረው፣ ጽሑፉን አንብበዋልና ለመጀመሪያ ጊዜ ከተጠርጣሪዎቹ አንዱ ለመሆን ቻለ። ከዚያም የዲኤንኤ ምርመራ በአስከሬኖቹ ላይና በቁሶቹ ላይ ተደረገ። አንዳንድ ቁሶች ላይ በመመርመር ሲመሳከር ተመሳሳይ ይሆናል። ጊዜም አላጠፉም። የመቄዶንያ ፖሊስ ወዲያው ይዟል። የመጨረሻው ፍርድም ሳይሰጥ መቆያ ውስጥ እንዳለ በሶስተኛው ቀን ራሱን በውሃ በተሞላ ባልዲ ውስጥ በመክተት ራሱን በውሃ አፍኖ በመግደል ይህችን ዓለም ተሰናበታት።
ተመልካቾቻችን፣ በዚህ ሳምንት ይዘንላችሁ የቀረብነው ፕሮግራም ይህን ይመስል ነበር። ሳምንት በሌላ አስደናቂና አስገራሚ ታሪክ እስክንገናኝ መልካም ሳምንት።